ናቡቴ ነኝ እኔ።
መምህር ደረጀ ላለፉት 13 ዓመት በሴት እህቶቻችንም በወንዶችም ላይ ባለው አሰቃቂ ወይንም ድፍረትም በለው በ homosexual ም እንዲሁም በ gay ነው የምንለው አይደል፣ ግብረ ሰዶም ላይ ለበርካታ ዓመት ብዙ ነገር ሲሰሩ ቆይተዋል። እና አሁን ምናልባት ሰሞኑን የተፈጠረው ህጻናቶች ወንዶች ላይ እና ህጻናት ሴቶች እህቶቻችንና ወንድሞቻችን ላይ አሳዛኝ የሆነ ድርጊት ተፈጥሮ social media ውም አሁን ያው የእረፍትም ጊዜ ስለሆነ ሁሉም ሰው ይሄን ነገር አራግበነዋል፣ ሁላችንም አዝነናል። ላለፉት በርካታ ዓመት ብዙ ነገር ከኛ የተሻለ information እርሶ ጋር አለ። እኛ አሁን ይሄንን ሰሞኑን የተፈጠረውን ነገር ይዘን ነው ሰሞንኛ ወሬ አድርገን እየተጓዝን ያለ ነው። እርሶም ብዙ ሰዎች ላለፉት በርካታ ዓመት በዚህ ነገር ላይ ይደክሙ ስለነበር ወደዚህ መድረክ እንዲመጡ ሀሳብ ሲሰጡን ነበር። በቅድሚያው በዚህ በምሽት ጊዜ ሰጥተው ለእኛ ሀሳቦትን ለማካፈል ፈቃደኛ ስለሆኑ ከልብ አመሰግናለሁ። እስቲ ላለፉት 13 ዓመት ምን አይነት ሂደት ውስጥ ነበር እርስዎ ያሳለፉት እና አሁን ሰሞኑን ከተፈጠረው
እኔም ከልብ አመሰግናለሁ።
ህጻናቶች ላይ የተፈጠረውን ነገር አያይዘው መድረኩን ለእርስዎ እሰጣለሁ። ከፈለጉበት መጀመር ይችላሉ። Thank you።
አመሰግናለሁ። እንግዲህ እግዚአብሔር ፈቃዱ ሆኖ እዚህ ደረጃ ደርሰናል። ላለፉት 11 ዓመታት በኢትዮጵያ ውስጥ እየተደረገ ስላለው የግብረ ሰዶም አስከፊ ሁኔታ በተለያዩ 19 ሀገራት ላይ በመዘዋወር ጥናት ሳደርግ ቆይቻለሁና ይሄ አሁን ሰሞኑን የምንሰማው ዛሬ የተጀመረ ሳይሆን ቀድሞ የነበረ ድርጊት ነው። ያው ወደ ቤት ውስጥ መሰብሰብ ሲኖር ውጪ የነበረውን ተግባራቸውን ነው ወደፊት ወደ ቤት ውስጥ የፈጸሙት እንጂ ድርጊቱ ሲፈጸም እንደነበረ የዛሬ 7 ዓመት ሰኔ 23 22% እንደደረሰ፣ አባት ልጁን እንደሚያጠቃው የዛሬ 9 ዓመትም እንደዚሁ የግብረ ሰዶምን አስከፊነት ስንገልጽ ነበርና ጉዳዩ ስር እየሰደደ ነውና ለሁለቱም ነው ጾታ ልናይ የሚገባው። ለሴት ብቻ የምንል ከሆነ የፌሚኒስት አካሄድ ነው። ይሄ ደግሞ የበለጠ ግብረ የወንድንም የሴትንም ልጅ ህፃናት ጥቃት ነው ልንቃወም የሚገባውና ዝም አልልም ሳይሆን ዝም አንልም። ዝም አልልም ግላዊነት ነው። ዝም አንልም ከሆነ ህብረትን ያሳያል፣ አንድነትን ያሳያል፣ ኢትዮጵያዊነትን ያሳያልና ስለ ወንድና ሴት ልጅ ህፃናት ጥቃት ዝም አንልም ብለን ተንቀሳቅሰን ህጉ እንዲሻሻል ማድረግ አለብን። በወንጀለኞች ላይ ደግሞ ፍትሃዊ ፍርድ እንዲያገኙ ጥረት ማድረግ አለብን። እጃቸው ረጅም ነው። በነገራችን ላይ ይህንን የሚፈጽሙ ሰዎች የተለያየ ድጋፍ የሚያገኙ ስለሆነ የሁላችንም ህብረት በጋራ ሆነን ልንንቀሳቀስ ይገባል ብዬ አስባለሁ።
እሺ መምህር፣ የመጀመሪያውን አንድ ሁላችንም ካምፔን እያደረግንበት የነበረው ነገር አለ። ዝም አልልም ነበር ሁላችንም ስንል የነበረው። አሁን ግን ዝም አልልም ሳይሆን ዝም አንልም በሚል የተሻለ ነው የሚል ሀሳብ ስለሰጡ እርምቱን ከዛን ጀምረው እኛ አሁን ሰሞኑን በተፈጠረው ነገር ነው እንግዲህ ሁላችንም እዚህ ነገር ውስጥ እየተንቀሳቀስን ያለ ነው። ላለፉት ግን ረዘም ላለ አመታት ብዙ ህጻናቶች ወንዶች ተደፍረዋል፣ ብዙ ህጻናት ሴቶች ተደፍረዋል። ግን ያ ሚስጥር እየሆነ እርስዎ እዚህ ነገር ላይ የሰሩ ስለነበር እየተከታተሉ መሄድ ማለት ማድረግ ያለበትን ወደ ህግም ይሁን ወደ ሚዲያም ይሁን ብዙ ነገር ሲያደርጉ ስለነበረ የእርስዎን ሀሳብ ይዘን ወደፊት መሄድ የተሻለ ነው ብዬ እርስዎም ወደዚህ መድረክ እንዲመጡ የፈለግንበት ምክንያት አካሄዱንም ላናውቀው እንችላለን። አሁን ዝም አንልም እያልን ስለ ግላችን ነው የምናወራ የነበረው። ግን ዝም አልልም ሳይሆን ዝም አንልም ወደሚለው ይስተካከል የሚለውንም ሀሳብ ጥሩ ነው ብዬ ስላመንኩኝ ነው።
ስለዚህ እስቲ ሌሎችንም ሀሳቦች ተያይዘው ይቀጥሉ።
አዎ፣ ትክክል ነው ሰለሞን። ግላዊነት ነው። ዝም አልልም ካልክ አንተ ላይ የሚያልቅ ጉዳይ ነው። አንልም ስትል ሌሎች ሰዎች አብረውህ እንዳሉ ነው የሚያሳየው። ብዙሃነትን የሚያሳይ ነው። ህብረትን፣ አንድነትን፣ ጥንካሬን የሚያሳይ ነው ቃላት። መጽሐፍ ቅዱስ ፊደል ይገላል ይላል እና ፊደል ላይ ልንጠነቀቅ ይገባል ስንናገር። እና ዝም አንልም ካልን ለኢትዮጵያውያን በሙሉ ኢትዮጵያውያን በሙሉ ነው የምንለው ማለት ነው። ለኢትዮጵያውያን ኢትዮጵያውያን ነን ዝም የማንለው። ስለዚህ ዝም አንልም ነው። ሁለተኛ፣ ስንጽፍም ሆነ ስዕሎችን ስናስቀምጥ የሴትንም ልጅ ፎቶ ካስቀመጥን የወንድንም ልጅ ፎቶ ነው ልናስቀምጥ የሚገባው። አለበለዚያ ጾታዊ አስተሳሰቦች ይመጣሉ። ጾታዊ አስተሳሰቦች ደግሞ ፌሚኒስት አካሄድ ነው። ፌሚኒስት አካሄዶች ግባቸው ግብረ ሰዶምን ማስፋፋት ነው። ምክንያቱም የሴት ልጅ ጥቃትን ብቻ የሚገልጹ ከሆነ ትዳር እንዲፈርስ የሚያደርጉ፣ ይህ የአውሮፓውያን አካሄድ ነው። እኛ ሀገር ብዙ ሰው ስላልገባው ነው። ትዳር እንዲጠላ፣ ጋብቻ እንዲጠላ የሚያደርግ አካሄድ ስለሆነ ይህ ነገር ሊቆም ይገባል። ጾታ ካለን ወንድንም ሴትንም የሚያጠቃልል ነውና ስለ ወንድና ሴት ልጅ ህፃናት ጥቃት ዝም አንልም በሚል መልኩ ነው ልንንቀሳቀስ የሚገባው። ወንዶችም እኮ ሰው ፍጡር ናቸው። ህፃናቶች ፊንጢጣቸው ተንቦርቅቆ በዳይፐር እየሄዱ ሰገራቸውን መቆጣጠር አቅቷቸው፣ ትምህርት ቤት ውስጥ ስለሚማር አቅቷቸው በቤት ውስጥ እየተቀመጠ እናት አምጣ የወለደችው ነው። ስለዚህ እንዲህ አይነት ድርጊትን ሁሉም ሰው ሊቃወም ይገባል። በሚዲያ ደረጃ ይህ እንዲሰማ አይፈለግም። ምክንያቱም ወንድ ልጅ ተጠቃ ከተባለ ግብረ ሰዶም ተፈጸመ የሚል ስለሆነ የግብረ ሰዶም ስሙ እንዲነሳ ስለማይፈለግ ነው። አሁን ባለፈው በዋልታ ላይ የቀረበው አቀራረቡ በራሱ ስህተት ነው። ምክንያቱም 101 ህፃናት ውስጥ 57ቱ ወንዶች ናቸው። ለምንድን ነው የወንድ ልጅ መጠቃት ያልተገለጸው? ለምንድን ነው በሴት ሽፋን የሄደው? በተለያዩ ማህበራዊ ድህረ ገጾች ላይ ተመልክታችሁ ከሆነ ሴት ልጅ ከጀርባዋ ህፃኗ ላይ ደም ተቀብታ ነው የሚታየው። ለምን ወንዶች አልታየም? ወንዶች አልተጠቁም ማለት ነው? እኔ የዛሬ 7 ዓመት የወንድ ህፃናት ጥቃት 22% መድረሱን፣ ዛሬ 30% አልፏል። መድረሱን አልተናገርኩም? አንድ ወንድ ልጅ 34 ህፃናትን አጥቅቶ በሁለት ልጆች ብቻ ነው 25 ዓመት የተፈረደበት። 32ቱ ቤተሰቦች አልተናገሩም። አንድ ሰው 18 ህፃናትን እንዳጠቃ በሚዲያ ደረጃ አላቀረብንም? ከ7 ዓመት እስከ 14 ዓመት ያሉትን ህፃናት፣ በአንድ መንደር ውስጥ 20 ህፃናት እንደተጠቁ፣ ከ20 ህፃናት ውስጥ ሶስቱ የ7 ዓመት ሴቶች ናቸው። በፊንጢጣቸው እንደተገናኘ በናሁ ቴሌቪዥን አላቀረብንም? በተለያዩ ዩቲዩቦች አልተናገርንም? ስለዚህ እኛ ኢትዮጵያውያን ሊጮህ የሚገባን ሰው ስለሆኑ ስለተጠቁ ብቻ ነው። ሴት ስለሆነች ወንድ ስለሆነ ሳይሆን ወንድም ሴትም ሰዎች ናቸው። እኛም በጾታችን ወንድ ስለሆንን ወይንም ሴት ስለሆንን ሳይሆን፣ አንዳንዶቹ ሲጀምሩ እኔ ሴት ነኝና ሴት ልጅ መጠቃት የለባትም፣ ይሄ ዘረኝነት ነው፣ ይሄ ጠባብነት ነው፣ ይሄ ጾታዊ አመለካከት ነው፣ ይሄ ወደ ፌሚኒስት የሚወስደን መንገድ ነው፣ ስህተት ነው። ልንቃወም የሚገባን በሰውነቱ ማንም ሴትም ትሁን ወንድም ይሁን ህፃናቶች ሊጠቁ አይገባም። ያንን የምንቃወመው ሰው ስለሆን ብቻ ነው። ጾታዊ ጥቃት እኮ ማለት ወንድም ሴትንም የሚያጠቃልል ነው ጾታ ሲባል። ስለዚህ አካሄዶቹ መስመር እንዳይስቱ አሁንም ሊደረግና ሊሰመርበት የሚገባ የወንድ ልጅም ሆነ የሴት ህፃናት ጥቃትን ዝም አንልም ብለን መንቀሳቀስ በጋራ አለብን። ይሄ አርቲስቱ ብቻ የሚንቀሳቀሰው የአንድ ሙያ ስብስብ መሆን የለበትም። አትሌቱንም፣ ኳስ ተጫዋቹንም፣ ባለስልጣኑንም፣ የሃይማኖት ተቋማቱንም ሁላችንንም ዘር፣ ሃይማኖት፣ ፖለቲካ ሳይለየን በጋራ ልንንቀሳቀስ ያስፈልጋል። የ credit ጉዳይ የስም ጉዳይ አይደለም። እንደዛማ ካስፈለገ ለ11 ዓመታት ስንንቀሳቀስበት እኛ ነበርን። ስለ ኢትዮጵያ ዝም አንልም የሚለውንም ስያሜ በ VCD ደረጃ ያወጣ ነው። ስለ ኢትዮጵያ ዝም አንልም የሚለው ማህበርን የሚያቋቋም ነው እኛው ነን። አሁንም እኮ ማህበሩ ህጋዊ ማህበር ነው። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ የሚል ማህበር ተቋቁሞ በዓለም ለመጀመሪያ ጊዜ ILGA፣ International Gay and Lesbian Association፣ ከተመሰረተ 40 ዓመት ሲሆነው በዓለም ላይ 1000 branch አለው። ትውልዱን ግን ከግብረ ሰዶም የሚታደግ ማህበር በዓለም ላይ የለም።
ለመጀመሪያ ጊዜ በዓለም ላይ የተመሰረተው ጳጉሜ 3 2011 ዓ.ም የኛ ማህበር ነው። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር። ይህ ማህበር ህዳር 9 ህጋዊ ሰውነትን አግኝቶ፣ ሰርተፍኬት አግኝቶ፣ ቢሮ ከፍቶ በርካታ ፕሮፌሰሮች፣ ዶክተሮች፣ የህግ ባለሙያዎች፣ አቃቤ ህጎች ያሉበት፣ የጋዜጠኛ ስብስብ ያለበት፣ ብዙ ሙያ ያላቸው ሰዎች፣ ኢንጂነሮች ያሉበት ስብስብ ነው። እነ ፕሮፌሰር መስከረም ለቺሳ ጸሐፊ ናት። እነ ዶክተር የውብነሽ አስናቀ ጸሐፊ ናቸው። እነ ዶክተር ሲሳይ የበጸጋ ሆስፒታል ባለቤት ምክትል ሰብሳቢ ናት። እነ እንግዳሸት መስፍን ሰብሳቢ ናቸው። እኔ ፕሬዝዳንት ነኝ፣ የማህበሩ መስራችና ፕሬዝዳንት ነኝ። እንደዚህ ታላላቅ ሰዎች ያሉበት ማህበር፣ ህጋዊ ያለበት ማህበር እንኳን ለብቻዬ ልንቀሳቀስ አላለም። በጋራ ሆነን እንንቀሳቀስ እያልን ያለ ነው። አብረን እንስራ እያልን ያለ ነው። በጋራ እንጩህ፣ የጋራ ጩኸታችን የኢያሪኮን ግንብን ያፈርሳል እያልን ያለው ነውና አሁንም በተናጠል የሚደረገው ሩጫ ቆሞ በጋራ ሆነን ሁላችንም ስለሚጠቁ ህፃናቶች፣ ስለ ሴቶችም ስለ ወንዶችም ህፃናቶች ልንንቀሳቀስ ያስፈልጋልና ከስያሜው ጀምሮ ከማስታወቂያ አሰራር ጀምሮ ጥንቃቄ ሊደረግበት ይገባል ብለን እናስባለን። አንተም ይሄ በዚህ ጉዳይ ላይ እየተሯሯጥክ በመሆን በጣም ደስ ብሎኛል። በርካታ ሰዎች እነ አርቲስት ለምለም ኃይለ ሚካኤልም በዚህ ጉዳይ ላይ እየተንቀሳቀሱ ናቸው። እነ ጋዜጠኛ አብርሃምም እንዲሁም ሌሎችም እየተንቀሳቀሱ ናቸው። እነ ጋዜጠኛ ነጋሽ በዳዳ በጣም ጠንካራ ናሁ ላይ ፊት ለፊት ከአንድም ሁለት ጊዜ በተደጋጋሚ የግብረ ሰዶምን አስከፊነት የገለጸ ጋዜጠኛ ነው። እንደዚሁም የኛ ቲዩብም የኔታ ቲዩብም ኢትዮ ኢንፎ ቲዩብም ሌሎቹም በዚህ ስራ ላይ እየተንቀሳቀሱ ስለሆነ ሁላችንም በጋራ በሀገር ውስጥም በውጭም ያሉት ሚዲያ በመሰባሰብ ኢትዮጵያውያን ስለ ኢትዮጵያውያን ህፃናት እንጩህ። ይሄ መልእክቴ ነው። አሁንም አደራ ምለው በግል አንሩጥ። አንድ ሁለተኛ፣ ስለ ሴት ህፃናት ሳይሆን ስለ ወንድም ስለ ሴትም ህፃናት ዝም አንበል።
እሺ መምህር፣ ብዙ ሀሳቦችን እንዳሰዋል። ምናልባት አሁን አንድ ሁለት ሰዎችን ላስገባና ጥያቄም ሊኖራቸው ስለሚችል የእነሱን ሀሳብ ሰምተን ተመልሰን ይገቡና እድል ይኖሮታል። አሁን አንድ አስቴር እስቲ ስላለች አስቴርን ላስገባት። Comment ቆይ እስቲ አስቴር፣ okay እሺ፣ እሷን ላስገባትና ከዛ በኋላ ጥያቄዎች ካሉ ሰፋ አድርገን ደግመን እንወያያለን። እስከዛው አስቴር ትግባና ከዛ እንቀጥላለን። ሌሎቻችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ እባካችሁ እንዲህ አይነቱን እድል ስለማናገኘው ለሌሎች share አድርጓቸው። እንቧ ቤተሰብ ላይ እንዲጋበዙ። አዎ ያሬድንም ካለ ቢገባና እሱም እየደከመ ያለውን ነገር ወደዚህ አንድ ላይ ለማምጣት ስለሆነ ያሬድ ምናልባት ስራ ላይ ካልሆነ ቢመጣና የተወሰነ እየሄደ ያለውን ነገር ከዚህ ተቋም ጋር እንዴት አድርገን ወደፊት መጓዝ እንዳለብን ሀሳብ እንሰጣለን። ከቻላችሁ ማን ነው ሀና ባርቾ ያሬድን እንዲገባ ንገሪልኝ። አሁን አስቴርን ካስገባው በኋላ ደግመን እንመለሳለን። እሺ መምህር፣ ያው ብዙ ጊዜ ኔትወርክ እንደዚህ
አሁን መጥቷል። አዎ ለእኔ ይሰማኛል።
እሺ ቅድም የተወሰኑ አንድ ሁለት ሶስት ጥያቄዎች ነበሩ። ጥያቄ ይህንን ነገር በህጋዊ ለማድረግ ምን ያህል ተጉዘዋል ነው የሚለው። ቅድም ስለ ህጋዊ እውቅናው ሀሳብ ተሰጥቶ ነበር። ምናልባት lately ስለገባ ሊሆን ይችላል። ሌላው በትምህርት ቤት ደረጃ የሚሰጥ የስነ ምግባር ትምህርት ለምን የለም የሚል ጥያቄ ተነስቷል። ከዛ ውጪ ምን ማድረግ አለብን የሚል ሀሳብም መጥቷል።
መልካም፣ እንግዲህ ማህበራችን ያው ከያዛቸው 10 ነጥቦች አንዱ በትምህርት ቤት የግብረ ገብ ትምህርት እንዲሰጥ፣ ስነ ጾታ በደንብ እንዲያውቁ። ምክንያቱም በውጭው ዓለም ሶስት አይነት ጋብቻ እንዳለ ነው ህፃናቶች የሚያውቁት። ወንድና ወንድ፣ ሴትና ሴት፣ ወንድና ሴት ጋብቻ መኖሩን ነው። በሀገራችን ደግሞ ወንድና ሴት ብቻ መሆኑን አውቀውና ተረድተው እንዲያድጉ ለማድረግ አንዱ ዓላማ ነው። ህጉን ማሻሻል ሌላኛው ዓላማ ነው። የግንዛቤ ማስጨበጫ ማድረግ፣ በግብረ ሰዶም አስከፊ ህይወት ውስጥ ያሉት ከዛ ህይወት ውስጥ እንዲወጡ ማድረግ፣ የወጡትን ደግሞ በስነ ልቦናና በስነ አእምሮ የተጎዱትን በባለሙያ እንዲታዩ ማድረግ፣ ስራ የሌላቸውን ስልጠና በመስጠት እንዲሰሩ ማድረግ፣ rehabilitation ን ማቋቋም፣ እንደዚሁም ደግሞ ልክ እንደ ፌስቱላ ራሳቸው የሚያገግሙበትም ስፍራዎችን ማመቻቸት እና የመሳሰሉት 10 ዓላማዎችን ይዞ ነው ማህበሩ የሚንቀሳቀሰው። ብቸኛ ህጋዊ ፍቃድ ያለው ማህበር ነው። ግብረ ሰዶሞችን የሚታደግ፣ ከዛ ህይወት ውስጥ እንዲወጡ የሚያደርግ ነው። በርካታ ሰዎች እየወጡ ነው ያሉት። ከ100 በላይ ከዚህ በፊትም ወጥተው ነበር። አሁን ደግሞ በይበልጥ እየወጡ እየወጡ ናቸው የሚገኙትና ይህን ስራ መስራት ነው። በሁለተኛ መልኩ ደግሞ አሁን ስላሉት የህፃናት ጥቃትንም በተመለከተ የወንድንም የሴትንም ህፃናት ጥቃት እንዲቆምና እነዚህ ወንጀለኞች ለፍርድ እንዲቀርቡ በጋራ ሆነን ሁላችንም ብንንቀሳቀስ ጉልበት ይኖረናል፣ ህብረት ይኖረናል። ህብረታችን ደግሞ ለውጥ ያመጣል ብለን እናምናለን፣ እናስባለን። ስለዚህ ሁላችንም ተባብረን እንንቀሳቀስ። ቢሮአችን ዘመን ባንክ ጋር ካሳንችስ ነው። አጠገቡ አራተኛ ፎቅ ላይ ወይንዬ Travel Agency የኔ ቢሮ ውስጥ ማህበሩ በጊዜ ቢሮ ፈቅጄላቸው በጋራ እየተንቀሳቀስን ነው የምንገኘው። ስራ አመራር ጉባኤ አለው፣ ስራ አስፈጻሚ ኮሚቴ አለው፣ መተዳደሪያ ደንብ አለው፣ ውስጠ ደንብ አለው። እንደዚሁም በተለያዩ ሀገራት ንዑሳን ማዕከላትንም እያቋቋመ ነው። በተለይ አሁን በአሜሪካን ሀገር በነበርኩበት ሰዓት ብዙ ስቴቶች ስዟዟር ንዑሳን ማዕከላትን አቋቁመናል። ከሁሉ በላይ ዲሲ ያለው በነ ዶክተር እልልታ የሚመራው የኛ ንዑስ ማዕከል ትልቅ ስራ እየሰሩ ናቸውና ሁላችንም በጋራ ዘር፣ ፖለቲካ፣ ሃይማኖት ሳንል በኢትዮጵያዊነት ይህንን አጸያፊ ተግባር ልናወግዘውና ልንቃወመው ይገባል። ከኔነት ወደ እኛነት ተሸጋግረን በጋራ ልንሰራ ያስፈልጋልና በምንም መልኩ ተስፋ መቁረጥ የለብንም። የአንድ ሰው ትግል ጅማሬ ህብረትን ያመጣል። በአሜሪካን ሀገር ስለ ጥቁሮች ነጻነት ማርቲን ሉተር ኪንግ ታስታውሶ እንደሆነ "I have a dream" ብሎ የተናገረው ንግግሩ ዛሬ ለባራክ ኦባማ 44ኛ ዓመት የአሜሪካ ፕሬዝዳንት እንዲሆን ያደረገው ያ ማርቲን ሉተር ኪንግ ነው። አትላንታ ጆርጂያ የተወለደበትንም ቦታ አይቼዋለሁ። ከዛ ከድህነት ቦታ ተነስቶ ስለ ጥቁር አሜሪካውያን ትግል ያደረገው ውጤትን አምጥቷልና መነሳት መቻል አለብን። ተስፋ መቁረጥ የለብንም። ማንም ባለስልጣን ቢሆን መፍራት የለብንም እና ሁላችንም ስለሚደፈሩ ወንድና ሴት ህፃናት ልጆች ዝም ሳንል በጋራ እንንቀሳቀስ የሚል ነው ጥያቄያችን። ቢሮአችንም መምጣት ይቻላል፣ በስልክም ማግኘት ይቻላል። አብረን በጋራ ሆነን እንስራ። ህጋዊ ፍቃድ ስላለን እኛ የፈለግነውንም ጥያቄ መጠየቅ እንችላለን። ፕሬስም እንጥራ ብንል ፕሬስ መጥራት እንችላለን። የሀገር ውስጥም የውጭ ሚዲያዎችንም መጥራት እንችላለን። ለሜክሲኮ ኤምባሲም በደብዳቤ ጽፈን ነው ኢሜል አድርገንላቸው ይቅርታ መልሰው እነሱ ለኛ ኢሜል ያደረጉት ማህበሩ ህጋዊ ስለሆነ ነውና እንደ ተቋም የተደራጀ፣ መስመር የያዘ፣ ለአሰራርም የሚያመች ማህበር ነው። ነገር ግን ማህበር ውስጥም ግድ ካልገባችሁ አንልም። በጋራ ሆነን ኢትዮጵያ ውስጥ ስላለው ነገር፣ ስላለው ክፉ አሰራር፣ ስላለው ክፉ ጥቃት እንከላከል፣ እናውግዝ፣ እንስራ፣ እንጩህላቸው፣ ለህፃናቱ አፍ እንሆናቸው። ህይወታቸው እየተበላሸ ነው። ነጋቸው እየጨለመ ነው። ተስፋ እየቆረጡ ነው። በተለይ በቤተሰብ፣ በጓደኛ፣ በቅርብ ሰው የሚደረገው ጥቃት ወደ ራሳቸው እንዲመለሱ አያደርግም። በርካቶች ከትምህርት ቤት ርቀው በቤታቸው እየኖሩ ነው ያሉት በደረሰባቸው መከራ። አፍረትም ስላለ እንዲህ ሆኛለሁ አይሉም። አስተውሉ። የዛሬ 7 ዓመት ባቀረብኩት የ VCD ስራ ላይ፣ ዩቲዩብም ላይ አለ ይሄ VCD፣ አንድ ሰው 34 ህፃናትን አጠቃ ስንል ሁለቱ ብቻ ናቸው የከሰሱት። 32ቱ አልከሰሱም። በቃ ሰው አይስማብን ብለው ነው ያፈኑት። እንግዲህ በሁለቱ ratio ተሰርቶ ነው 22% የደረሰው። ያልተናገሩት በጣም ብዙዎች ናቸው። ፍትህ ስለሌለ ለማን እንናገር ብለው የተጨነቁ ብዙዎች ስለሆኑ አፍ እንሆናቸው፣ እንጩህላቸው፣ ጉልበት እንሆናቸውና ይሄ መልካም ስራ ስለሆነ እግዚአብሔር በመልካም ስለሚከፍለን ምንም ሳንፈራ በጋራ እንድንንቀሳቀስ በእግዚአብሔር ስም ጥሪዬን አስተላልፋለሁና የማህበሩን ዓላማና ደንብ ለሚፈልጉ ሰዎችም ኢሜይል ማድረግ እንችላለን። አብረን እንስራ ነው የምንለው። ብዙ ትላንት ዋጋ ከፍለናል። ነገም ስለምንከፍል እኛ ግንባር ቀደም ሆነን እንሄዳለን። ተከተሉንና በጋራ እንስራ።
እሺ፣ thank you መምህር። አንዳንድ አሁንም ጥያቄዎች መፈጠራቸው አይቀርም። እኔ እንግዲህ እዚህ ነገር ውስጥ ስገባም እንደ ማንኛውም ሰው ህጻናቶቹ ላይ የደረሰው፣ ወንዶችም ሴቶችም ላይ የደረሰው ነገር ያማል። So ስለዚህ ይህንን ጤነኛ አእምሮ ያለው ሰው ይሄን ነገር ወጥቶ መቃወም፣ ለዚህ ነገር ፍትህ፣ ለበዳዮቹ ፍትህ እንዲያገኙ ማድረግ ተገቢ ነው ብዬ አምናለሁ። ከዛ በኋላ ግን በግል በስሜት ዝም ብለን ከመሄድ ይልቅ ምንድነው መደረግ ያለበት? አሁን የብዙዎቹ ጥያቄ ምንድነው መደረግ ያለበት?
በጋራ
አርቲስቶቹ ለምሳሌ ያው ብዙ አድናቂም ተከታይም ስላላቸው issue ሲኖር እኛም እነሱ ዝም እንዳይሉ push እናደርጋለን። እነሱም ብዙ የእነሱ message ብዙ ሰው ጋር ስለሚደርስ እናደርጋለን። እነሱም እያደረጉ ያሉት ነገር ጥሩ ነገር ነው። ከዛ ውጭ ደግሞ የህግ ባለሙያዎችም ያስፈልጉናል። አሁን ህጉ መሻሻል አለበት፣ ህጉ መሻሻል አለበት ስንል ምንድነው የሚሻሻለው? ይዘን የምንቀርበው ነገር አለ እንደ ሀሳብ። ስለዚህ የህግ ባለሙያዎችም የህጉን ክፍተት ሊነግሩን ሊያስረዱን ይገባል። ትናንት አንድ የህግ ባለሙያ ማታ ገብቶ በደንብ ዘርዘር ያለ ሀሳብ ሰጥቶናል። ህጉ ላይ የቱ ጋር ነው ክፍተት ያለው? ለምሳሌ 5 ዓመት ከነበረ መነሻው ወደ 10 ዓመት ጽኑ አመክሮ ተብሎ ከ3 ከ4 ዓመት በኋላ መፈታት ያለ ሰዎች እንዳይፈቱ አመክሮ የሚነሳበት ነገር፣ ከዛ ፍርዱ ከተሰጠ በኋላ ደግሞ ህብረተሰቡን ያ ወንጀለኛ ለህብረተሰቡ ትምህርት የሚሆንበትን መንገድ ምን ምን መደረግ አለበት የሚለውን በስፋት ሲዘረዝር ነበር። ስለዚህ ለምናደርገው እንቅስቃሴ የህግ ባለሙያም ያስፈልገናል ማለት ነው። ከዛ ውጭ ደግሞ ከ2-3 ቀን በፊት የአርቲስት ታደለ ሮባ ባለቤት ወይዘሮ ቤተልሔም፣ እሷም የማህበራዊ ሳይንስ ባለሙያ እንደመሆኗ መጠን ችግሩን ተጀምሮ እስከሚያልቅ የችግሩ መንስኤውም ምን መደረግ አለበት፣ የትኛው ተቋም መጠየቅ አለበት የሚለው ሙያዊ ትንተና ሰጥታናለች እና ብዙዎቹ በጣም የተደሰቱበትና ለእሷም ትልቅ አክብሮት የሰጡበት ውይይት ነበር። ስለዚህ እነዚህን ሰዎች ይዘን ካልሆነ እኔ ብድግ ብዬ የተሰማኝ አዘንኩኝ ሄጄ ፍትህ ቢሮም ይሁን ባለስልጣኖች ቢሮ መሄድ እችላለሁ፣ ግን እሱ አይደለም መፍትሄው። ለዚህ ነው የእርስዎ ድርጅት እንደ ድርጅት እውቅና ያለው ከሆነ ሁላችንም ወደዛ ድርጅት ሁኔታው ተመቻችቶልን መተን ከዛ በኋላ ህጋዊ የሆነ አካሄድ ጠብቀን ብንሄድ የተሻለ ነው የሚሆነው የሚል ሀሳብ ያለኝ እና እዚህ ውስጥ ይህንን እየተከታተላችሁ ያላችሁ ሰዎችም ቢሆን አንድ ሁኔታው አሳዝኖን በግል የተነሳነው ነገር አለ። ስንጀምር ዝም አልልም ሳይሆን ዝም አንልም የሚለውን ማሻሻያ አግኝተናል። ይሄም ከረጅም እናንተ ሂደት ያለው ልምድ ነው እና ስለዚህ እንደዛ እንድናደርግ ምንድነው መደረግ ያለበት? በየፊናው እየሄደ ያለ ሰው አለ። ይህን ነገር ለመታደግ ጥሩ ነው። ሁሉም ሁኔታው አስቆጭቶት ነው ወደዚህ ነገር ውስጥ የገባው። ግን ተበታትነን ከምንሄድ ተሰባስበን ህጋዊ እውቅና ባለው ማህበር ብንሄድ የተሻለ ነው የሚል እምነት አለኝ። እምቧ የተሰኘ እኔንም አሁን እንደዚህ live ም እንድገባ እንዲህ አይነቱንም ነገር እንዳደረግ አርአያ የሆኑኝ ጓደኞች አሉኝ። አሁን ቅድም ያሬድ እንዲገባ ከቻላችሁ ስራ ከሌለው ጥሩት ስል ነበር። እነሱ የሚያደርጉት በጎ ነገር አለ። እነሱም ከሚሰሩት በጎ ነገር ተጨማሪ ይሄ ሁኔታ አሳዝኗቸው በዚህ ነገር ላይ እነሱም እየደከሙ ነው ያሉት። ሌሎችም አካሎች እየደከሙና ተበታትነን ከምንሄድ እነሱን ማሰባሰብ አለብኝ፣ ወደ አንድ አቅጣጫ ይዘን ብንጓዝ የተሻለ ነው የሚል ሀሳብ ስላለኝ ነው። እንዳልኳችሁ መምህር ላለፉት በርካታ ዓመታት አሁን ይሄ ነገር እንደዚህ officially social media ውም ባልበዛበት ሰዓት ይሄን ነገር እየተከታተሉ በዳዮችንም ለፍትህ ሲያቀርቡ ነበር። ብዙም ነገር አሳልፈዋል። ብዙ ሚዲያ ይሄን ነገር እየከለከላቸው በግል ብዙ ነገር ሲያደርጉ ቆይተዋል እና አሁን እኛ ተሰባስበን ጉልበት ብንሆናቸው የተሰራ ያለውን ነገር ማጋለጥ እኛ ብንጀምር ምናልባት ይሄ ነገር በአጭር ጊዜ ውስጥ እልባት ያገኛል፣ ህጉም ይስተካከላል፣ ህብረተሰቡም ግንዛቤ ይኖረዋል። አሁን ህጉን ብቻ ማስተካከል አይደለም፣ ለህብረተሰቡም ግንዛቤ እንዲኖረው ማድረግ አለብን። ሚዲያውም ይሄን ነገር እየተከታተለ ነውር መሆኑን አስከፊ መሆኑን ማሳወቅ አለብን እና የሁላችንም ርብርብ ያስፈልጋል የሚል እምነት አለኝ።
መልካም።
ናቡቴ ነኝ እኔ።